ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የወንድ ልጅ ብልት አፈጣጠር ችግሮችና መፍትሄዎቻቸው ነው። አብራችሁን ቆዩ። ህጻናት የተለያየ አይነት የብልት አፈጣጠር ችግሮች ወይም ደግሞ congenital problems ብለን የምንጠራቸው የተለያዩ አይነት አሉ። ነገር ግን በዋናነት በጣም common የሆኑ ወይም በተደጋጋሚ የሚከሰቱና በብዛት ወደ ሕክምና ተቋማት የሚመጡ አይነቶችን ነው የምናያቸው። የመጀመሪያው phimosis ብለን የምንጠራው ወይም ደግሞ የሽፋሽፍቱ ወይም ደግሞ የህፃናት የብልቱ ሽፋሽፍት የዘጋው ከሆነ፣ ስለዚህ በጣም ሽፋሽፍቱ የዘጋው ሆኖ ነገር ግን ትንሽ ብቻ ቀዳዳ ካላት phimosis ብለን እንጠራዋለን ማለት ነው። ስለዚህ በብዛት ይሄ common የሆነ በብዙ ሰዎች ላይ ተከስቶ የምናየው ነገር ነው። ነገር ግን በብዛት እንደ ችግር ሆኖ ወደ ሆስፒታል የሚመጡ ልጆች ከመገረዛቸው በፊት ኢንፌክሽን ከፈጠረ፣ እዛ አካባቢ ቆሻሻ ከተጠራቀመና ኢንፌክሽን ከፈጠረ፣ እብጠትና ተያያዥ ነገሮች ሲኖሩ ነው አብዛኛው ሰው ወደ ጤና ተቋማት የሚመጡት። በሁለተኛ ደረጃ ደግሞ ሽንት በደንብ መውጣት ስለማይችል በጣም ሽንታቸውን የመቋጠርና በሚሸኑበት ሰዓት በጣም ትንሽዬ ሽንት ጠብ ጠብ እያለ ነው የሚሄደው ወይም dribbling ብለን የምንጠራው አይነት ችግር ይፈጠራል ማለት ነው። ስለዚህ phimosis የምንለው በጣም common የሆነ በብዙ ህጻናት የሚከሰት ነው። ነገር ግን እንደ ትልቅ ችግር የምናየው አይደለም። የእሱ ሕክምና ተብሎ የሚታሰበው ህፃኑን ልጅ ማስገረዝ ነው ማለት ነው። ስለዚህ የ phimosis ወይም ደግሞ ሽፋሽፍቱ በጣም የብልቱን ጫፍ የዘጋ ከሆነ በሚገረዝበት ሰዓት እሱ መስተካከል ይችላል ማለት ነው። በሁለተኛና ሌላ common ብለን የምንጠራው ደግሞ paraphimosis እንለዋለን። ሽፋሽፍቱ በጣም ወደ ታች በኃይል ከተሰበሰበና ያ ሽፋሽፍት ደግሞ ማበጥ ከጀመረ ነው። ስለዚህ ከብልቱ ላይ ከ glans የምንለው ወይም ከጫፉ ወደ ታች ሽፋሽፍቱ ተሰብስቦ ወደ ላይ እንደገና አልመለስ ካለ ወይም retract እንዳደረገ የሚቀር ከሆነና እብጠት በጣም ከፈጠረ ወይም edematous ብለን የምንጠራው አይነት ከሆነ paraphimosis ብለን እንጠራዋለን ማለት ነው። ስለዚህ ብልቱን በጣም አጣብቆ ስለሚይዘውና ወደ ኋላ መመለስ ወይም ወደ normal structure ኡ መመለስ ስለማይችል አጠቃላይ የደም እንቅስቃሴና ተያያዥ የብልት እንቅስቃሴ ሊጎዳ ስለሚችል በጣም emergency ወይም ድንገተኛ የሚባሉ ሕክምና የሚያስፈልገው ነው ማለት ነው። ነገር ግን ቤት ከሆንን ወይም ደግሞ ጤና ተቋማት እስከምንደርስ ድረስ እንደዚህ አይነት እብጠት ከፈጠረና ሽፋሽፍቱ አልመለስ ብሎ ካስቸገረ መታገል የለብንም። ስኳር ነገር አድርገን የተወሰነ ብንጠብቀው ያበጠው ነገርና ፈሳሹን ስለሚያስወግድ የተወሰነ ህመሙን ይቀንሰዋል። የሚፈጠረውን complication ወይም ደግሞ የደም ስርን ስለሚያግድ ሊፈጠር የሚችለውን gangrene መሆን ወይም ደግሞ የደም ፍሰት ሲቆም የሚፈጥረውን ችግር መቀነስ እንችላለን ማለት ነው። ከዛ በኋላ ግን ወደ ሕክምና ተቋማት በመሄድ ቶሎ በ surgery ማስተካከል ይቻላል ማለት ነው። ሌላው በብዛት የምናየው የህፃናት ችግር ተብሎ የሚነሳው ደግሞ hypospadiasis ወይም epispadiasis ብለን የምንጠራው ነው። የብልት ጫፍ ሽንት የሚወጣበት part normal የሚታወቀው በጫፍ አካባቢ በጫፍ ብቻ ሲሆን ነው። ስለዚህ ይሄ normal የምንለው ወይም urethral meatus የምንለው ወይም የሽንት መውጫው ቀዳዳ በጫፍ ሲሆን ነው። ነገር ግን አንዳንድ ህጻናት ላይ በታች በኩልም ሊሆን ይችላል፣ በላይ በኩል ሊሆን ይችላል። ስለዚህ hypospadiasis እና epispadiasis ብለን እንጠራቸዋለን ማለት ነው። ይህ አይነት የሚከሰትበት ሰው ለተለያየ ነገር ሊጋለጥ ይችላል፣ ወይም ለተለያየ ችግሮች ሊጋለጥ ይችላል። የወሲብ ድክመት ሊሆን ይችላል። በጣም ከፍ ባሉ እድሜ ከቆየ የወሲብ ድክመቶችን ሊፈጥር ይችላል። የተለያዩ መነሻ ያላቸው የተለያዩ ህክምናዎች ችግሮችም ሊፈጥር ይችላል። ነገር ግን እንደ አጠቃላይ ይሄኛው የተለያየ አይነት ደረጃ አለው። ቀዳዳው የሚገኝበት ቦታ ወደ ታች ወደ ዘር ፍሬ ወይም ወደ testis አካባቢ የሚገኝ ከሆነ more እየባሰ ነው የሚመጣው። ነገር ግን ወደ ጫፍ አካባቢ ተጠጋ ከሆነ mild የምንለውና ቀላል የምንለው ነው። ስለዚህ ይሄ አይነት የተከሰተባቸው ህጻናት ከ6 ወር እስከ 1 ዓመት ድረስ በቀላል ኦፕሬሽን ማስተካከል ይቻላል ማለት ነው። ስለዚህ hypospadiasis ወይም epispadiasis ብለን የምንጠራው ቀዳዳው በታች ሊሆን ይችላል፣ በላይ ሊሆን ይችላል፣ በጣም ወደ ሰውነታችን የተጠጋ ሊሆን ይችላል። ነገር ግን በየትኛውም አይነት መልኩ ቢሆን በኦፕሬሽን በቀላሉ ሊስተካከል የሚችል ችግር ነው። ስለዚህ በህፃንነታቸው 1 ዓመት አካባቢ ይሄ ነገር መስተካከል ይቻላል ማለት ነው። እነዚህ ህፃናት በተለምዶ like 2 ቀን ከ3 ቀን በኋላ እስከ ዓመታት ማስገረዝ እንችላለን። ነገር ግን እንደዚህ አይነት የተከሰተባቸው ህፃናትን እንደ normal ወይም ደግሞ እንደተለመደው ግርዛት ማከናወን የለብንም። Specialist ካያቸው በኋላ ያ ነገር ከተስተካከለ በኋላ ቢሆን ይመከራል ማለት ነው። ብዙን ጊዜ ቆዳው ወይም ደግሞ ይሄ ሽፋሽፍቱ የምንለው ችግር ያለበት ሊሆን ይችላል፣ የተለያየ ነገር የገጠመው ሊሆን ስለሚችል እና ልንጠቀመውም ስለምንችል ለኦፕሬሽን እሱን ነገር መጉዳት የለብንም። So ከ operation በኋላ ግርዛት ማካሄድ ይመከራል ማለት ነው። ሌላው ደግሞ ከህፃናት የብልት አፈጣጠር ችግር ጋር የሚገናኘው ደግሞ undescended testis የምንለው ደግሞ ብልቱ የዘር ፍሬው ያልወረደለት ህፃን ከሆነ አንዱ የአፈጣጠር ችግር ነው ማለት ነው። በብዛት የምናያቸው እነዚህን ከ6 ወር በኋላ ሰዎች ለውጥ አላገኝ ሲሉ ወደ ሕክምና ተቋማት ይዘውት ይመጣሉ። ስለዚህ አንዳንዴ undescended ይሆናል ወይም ደግሞ ለጭራሹ ወደ ታች ያልወረደ ብልት ፍሬ ሊሆን ይችላል። አንዳንዴ ደግሞ retract የሚያደርግ ሊሆን ይችላል ወይም ደግሞ ይመጣል ይሄዳል የሚል አይነት የዘር ፍሬ ሊሆን ይችላል ማለት ነው። እነዚህም የራሳቸው የሆኑ ሕክምና አላቸው። ስለዚህ እድሜያቸው ከፍ ካለ በኋላ ከ6 ወር እስከ 1 ዓመት ባለው ጊዜ የዘር ፍሬ ወደ ቦታው እንዲመለስ ይደረጋል ማለት ነው። ስለዚህ እሱ ኦፕሬሽን ከተሰራለት በኋላ ግን የራሱ የሆኑ ችግሮች ወደፊት ሊከሰቱ የሚችሉ ተብሎ ከሚፈሩት ችግሮች ውስጥ አንዱ እንደዚህ አይነት ኦፕሬሽን ያካሄዱ ህጻናት ወደፊት ካንሰር ሊያጋጥማቸው ይችላል ተብሎ ይፈራል። በተመሳሳይ መልኩ ደግሞ infertility ወይም ደግሞ የመካንነት ችግርም ሊገጥማቸው ይችላል ተብሎ ይታሰባል። ነገር ግን ይሄ ነገር በኦፕሬሽን ሊስተካከል ይችላል። ግን በጣም ከቆየና የዘር ፍሬው ሳይወርድ ሆድ ውስጥ ከቆየ በሙቀት መቀያየርና በተለያዩ ምክንያቶች አሁን እንደጠቀስነው ወደ ካንሰር ይቀየራል። ሁለተኛ ደግሞ infertility ወይም መካንነት ሊከሰት ይችላል ማለት ነው። በቀጣይ ደግሞ ከአፈጣጠር ጋር ምንም እንኳን ባይገናኝ በጣም common እና የድንገተኛ ሕክምና የሚያስፈልገው testicular torsion ብለን የምንጠራው ወይም የወንድ ልጅ የብልት ፍሬው በሚዞርበት ሰዓት የሚፈጠር ችግር ነው። በብዛት ከ12 ዓመት እስከ 18 ዓመት ባሉ ወጣቶች አካባቢ የሚከሰት ችግር ነው። እሱ በ4 ሰዓት ውስጥ ኦፕሬሽን ወይም ደግሞ በ manually በምንለው ደረጃ ካልተስተካከለ የዘር ፍሬውን እስከ መሞት ወይም ደግሞ ለጭራሽ ከጥቅም ውጭ እስከ መሆን ድረስ ሊያደርስ የሚችል ችግር ነው ማለት ነው። ስለዚህ አንድ ሰው የ testicular torsion የምንለው ወይም የዘር ፍሬ መዞር ችግር ተከስቷል ብለን የምናስበው የመጀመሪያ ደረጃ የብልት ፍሬ የሚገኝበት scrotum ብለን የምንጠራው አካል ማበጥ ካለ፣ ስለዚህ ፍሬው የሚገኝበት አካል ካበጠ፣ ከቀላ ወይም ደግሞ ጠቆር ማለት የተለየ color ማሳየት ከጀመረ አንድ ምልክት ይሆናል። በጣም ከፍተኛ የሆነና ድንገተኛ የሆነ ህመም ከተከሰተ፣ ስለዚህ ፍሬው የሚገኝበት ላይ በጣም ከፍተኛ የሆነ ህመም፣ ነገር ግን ህመሙም የተከሰተው ድንገተኛ ነው ወይም ቀስ እያለ እየጨመረ የመጣ ህመም ሳይሆን ድንገተኛ የተከሰተ ህመም ከሆነ፣ ሆድ አካባቢ በተያያዥነት ህመም ካለ testicular torsion የምንለውን ችግር ማወቅ ይገባናል ማለት ነው። ይሄ ችግር ተከስቷል ብለን ካሰብን ቀጥታ ወደ ሆስፒታል መሄድ አለብን። በ4 ሰዓት ውስጥ ኦፕሬሽን ወይም ደግሞ የማስተካከል ስራ ያስፈልጋል ማለት ነው። ቀጥታ የዘር ፍሬውን ወደ ላይ ከሚያገናኘው ሰውነታችን ክፍል ጋር እሱ ነገር ሲሽከረከር ወይም ደግሞ ሲዞር እና normal structure ኡን ሲጥስ የሚፈጠር ነገር ነው ማለት ነው። በዋናነት ከፍተኛ የሆነ የሕክምና የሚያስፈልገው በጣም በቶሎ ሕክምና ያስፈልጋቸዋል ተብሎ ከሚታሰቡት የህፃናት ወይም ደግሞ የወጣቶች ችግር ነው ማለት ነው። ስለዚህ እንዳጠቃላይ አሁን የጠቀስናቸው የወንድ ልጅ የብልት አፈጣጠር ችግሮች የምንለው hypospadiasis ሊሆን ይችላል፣ ወይም የብልት ሽንት የሚወጣበት part በታችም ወይም በላይም ከ normal ኡ ውጭ በሚሆንበት ሰዓት፣ የሽፋሽፍቱ መሰብሰብ እና ከአቅም በላይ ደግሞ ሽፋሽፍቱ መጥበብ ችግር ካለ ወደ ሕክምና ተቋማት በመሄድ ይህን ችግር ማስወገድ እንችላለን ማለት ነው። ስለዚህ እንዳጠቃላይ የትኛውም ህፃን ወይም የወንድ ልጅ ግርዛት ከሚበረታቱና መደረግ አለባቸው ተብሎ ከሚታሰቡት የሳይንስ ስጦታዎች አንዱ ነው። ወይም ደግሞ ህጻናት ሴቶች መገረዝ የለባቸውም ብለን ነው የምናምነው። ነገር ግን ህጻናት ወንዶች ደግሞ መገረዛቸው ከተለያየ በሽታዎችና ኢንፌክሽኖች ይጠብቃል ተብሎ ይታሰባል። ከነዛም ውስጥ ያልተገረዙ ወንዶች በኤችአይቪ ኤድስ የመጠቃታቸው chance ከፍተኛ ነው። ሁለተኛ ደግሞ የዛ ብልት አካባቢ አለመገረዛቸው ለተለያዩ ቆሻሻ እንዲጠራቀም ስለሚያደርግና ንጽህናውንም መጠበቅ አስቸጋሪ የሚሆንበት ደረጃ ስላለ ለኢንፌክሽን ተጋላጭነታቸውን ይጨምራል ተብሎ ይታሰባል። ስለዚህ እንደ አጠቃላይ መገረዝን እናበረታታለን ማለት ነው። ነገር ግን አንዳንድ ህጻናት ደግሞ መገረዝ የለባቸውም ብለን የምንላቸው ህጻናት አሉ። በተለይ ይሄ የጨቅላነታቸው ብለን የምናስበው አንድ ወር እስከሚያልፍና ችግሩ ወይም ደግሞ ተከስቷል ብለን የምናስበው ችግር እስከሚወገድ ድረስ መገረዝ የለባቸው የምንላቸው ህጻናት አለ። የመጀመሪያው መገረዝ የለባቸው ብለን የምናስበው አንድ ህፃን በአንድ ቀን ውስጥ በተወለደ በአንድ ቀን ውስጥ ግርዛት መካሄድ አለበት ብለን አናምንም። በሁለተኛ ደረጃ ደግሞ የተለየ ችግር ካለበት ወይም ሆስፒታል የሚያስተኛ medical ም ሊሆን ይችላል ወይም surgical ም ሊሆን ይችላል። የተለያየ በኦፕሬሽን የሚያስፈልገውም ችግር ሊሆን ይችላል ወይም ደግሞ normal ሌላም ምክንያት ሆስፒታል የተኛ ህፃን ግርዛት መካሄድ አለበት ብለን አናስብም። የሚያስቸኩል ነገር ስለሌለው፣ ሁለተኛ ደግሞ ያለውን በሽታም ሊያባብስ የሚችልበት condition ሊፈጠር ስለሚችል ግርዛት መካሄድ የለበትም ብለን እናስባለን። በሶስተኛ ደረጃ ቅድም የጠቀስነው ወይም ደግሞ hypospadiasis የምንለው የሽንት መውጫው በታችኛው በኩል ከተፈጠረ ወይም ደግሞ epispadiasis የምንለው በላይ በኩል ከተፈጠረ እና በእነዚህ ምክንያቶች የተለያየ ችግር ሊፈጠር ስለሚችል፣ ሁለተኛ ደግሞ የሽፋሽፍት ወይም ደግሞ በግርዛት ወቅት የምናስወግደውን skin ቆዳ ልንጠቀመው ስለምንችልና ለኦፕሬሽኑ ያኛውን ለማስተካከል ስንል እዚህኛው ጋር ግንኙነት ስለሚኖራቸው እንደ normal ግርዛት ማስደረግ የለብንም ማለት ነው። ያኛው ነገር ወይም ደግሞ ይሄ የሽንት መውጫው ከተስተካከለ በኋላ ግርዛት መካሄድ አለበት ተብሎ ነው የሚታሰብ። ስለዚህ እነዚህን ህጻናት እንደ normal ማስገረዝ የለብንም። ሌላው ደግሞ አሁንም ከተፈጥሮ ጋር የተገናኘ chordee የምንለው አለ። ወይም ደግሞ የወንድ ልጅ ብልት ልክ እንደ ገመድ ወጥሮ የሚይዘው፣ ወደታች ወጥሮ የሚይዘው ገመድ ነገር ሊፈጠር ይችላል። ስለዚህ የአፈጣጡ ቀጥ ማለት ያለበት ጠማማ ሊሆን ይችላል ማለት ነው። ስለዚህ እነዚህ ችግሮች chordee የምንለው ያለበት ህፃን ልጅ ከሆነ እንደ normal ግርዛት ካስኬድን በኋላ ሳይሆን ሕክምናው የምናካሂደው ይሄ chordee የምንለው ችግር ከተስተካከለ በኋላ ነው ግርዛት መካሄድ ያለበት። ስለዚህ chordee ያለበት ወይም ደግሞ የብልቱ curvature ወይም የታጠፈ ብልት ያለው ልጅ ከሆነና ይሄ ገመድ የሚመስል ነገር የወጠረው ነገር ካለ እሱ ሳይስተካከል ወደ ግርዛት መሄድ የለብንም። በተጨማሪ ደግሞ የቆዳና ተያያዥ ችግሮች ያለበት ወይም የቆዳ ችግር ኖሮበት እሱ ነገር ካልታከመ የቁስሉ ወይም ደግሞ የግርዛቱን የተካሄደበትን ነገር ቁስሉ እንዳይሽር ስለሚያደርገው እነዚህ ችግር ያለባቸው ህጻናት መገረዝ የለባቸውም። በተጨማሪ ደግሞ ከደም ጋር የተገናኘ ችግር ያላቸው ወይም በቀላሉ ደም የሚደሙ ህጻናት አሉ። ከደማቸው ጋር የተለያየ በሽታ ምክንያት በጣም ደም እየደማ የሚያስቸግራቸው ህጻናት ከሆኑ ግርዛት መካሄድ የለበትም ብለን ነው የምናስበው። ስለዚህ እነዚህ ችግሮች እስከሚወገዱ ድረስ እነዚህ ህጻናት ግርዛት አያስፈልጋቸውም። በየትኛውም እድሜ ግርዛት ቢካሄድ successful ነው ወይም ደግሞ ይቻላል። ስለዚህ እነዚህ ችግሮች ከተፈጠሩ በኋላ ግርዛት ማካሄድ አለብን ማለት ነው። ነገር ግን የተፈጥሮ ችግር ባለባቸው ህጻናት ግን በጣም ጥንቃቄ ማድረግ ያስፈልጋል። ስለዚህ ያም ከማድረጋችን ወይም ግርዛት ከማካሄዳችን በፊት የሚመለከተውን ባለሙያ በማናገር ያኛው ችግር ከተስተካከለ በኋላ ግርዛት ግን ማካሄድ እንችላለን ማለት ነው። ለዛሬ ያየነው የወንድ ልጅ ብልት አፈጣጠር ችግሮችና መፍትሄው ነው። ስለዚህ በጣም emergency ከምንለውና ድንገተኛ ሕክምና ከሚያስፈልገው ከ testicular torsion ወይም ደግሞ የዘር ፍሬ ከመዞር ጀምሮ እስከ ቀላል እስከምንላቸው በግርዛት እስከሚስተካከሉ የሽፋሽፍት መጥበብ ድረስ አይተናል። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር።